በጸጥታ ችግር ምክንያት የተለያዩ የልማት ስራዎችን ማከናወን እንዳልቻሉ በጎንደር ከተማ የሚገኙ የመሰረተ ልማት ተቋማት አስታወቁ። የተጀመሩ መሰረተ ልማቶች እንዲከናወኑ ህብረተሰቡ በአካባቢው ሰላም እንዲሰፍን የበኩሉን እንዲወጣ የአማራ ክልል ርዕሰ መስተዳድር የመሰረተ ልማት አማካሪ ደሴ አሰሜ አሳስበዋል። የመሰረተ ልማት ተቋማቱ እያጋጠሟቸው ባሉ ችግሮች ዙሪያ በጎንደር ከተማ ውይይት ተካሂዷል። ተስፋዬ አይጠገብ።
በጎንደር ከተማ አስተዳደር የሚገኙ የተለያዩ የመሰረተ ልማት ተቋማት በአፈጻጸማቸውና እያጋጠሟቸው ባሉ ማነቆች ዙሪያ መክረዋል። የጎንደር ከተማ ነዋሪዎችን እየፈተነ የሚገኘው የንጹህ መጠጥ ውሃ አቅርቦት ችግር በጉልህ ተነስቷል። የጎንደር ከተማ ውሃና ፍሳሽ አገልግሎት ጽሕፈት ቤት ምክትል ስራ አስኪያጅና የመጠጥ ውሃ አቅርቦት የስራ ሂደት መሪ መኳንንት ቢራራ የመብራት መቆራረጥ በስራቸው ላይ ጫና ማሳደሩን ገልጸዋል።
እንደ ውሃ ሰፊ ስራዎችን እየሰራን ነበር። ከ2014 ጀምሮ በከተማ ደረጃ በጽህፈት ቤት ደረጃ የሚሰሩትን በጽህፈት ቤት ደረጃ፣ በከተማ አስተዳደር ደረጃ የሚሰሩትን በከተማ አስተዳደር ደረጃ፣ እንዲሁም በክልልና በፌዴራል የሚሰሩትን ለይተን ችግሮችን ለይተን ወደ መፍትሄ ገብተን ነበር። ሲቀጥል ወደ ኤሌክትሪክ አገልግሎት መቆራረጦች ከፍተኛ ችግር ሆነውብናል።
ችግሩን በዘላቂነት ለመፍታት የመገጭ ግድብ ፕሮጀክት እየተሰራ ቢሆንም ፕሮጀክቱ በመጓተቱ ምክንያት የተፈለገው ውጤት ሊገኝ አልቻለም። የመገጭ ግድብ ግንባታ ፕሮጀክት ተጠሪ መሐንዲስ ወርቅነህ አሰፋ ፕሮጀክቱን በ2018 ዓ.ም ለማጠናቀቅ እየተሰራ ቢሆንም የግንባታ ቁሳቁስ እንደ ልብ አጓጉዞ ለመስራት ወቅታዊ የጸጥታ ችግሩ ጫና እንደፈጠረባቸው አንስተዋል።
እንደ project site ምንም ያለ ምንም ችግር ነው እየሰራን ያለ ነው። ይሄን 100% መናገር እችላለሁ። ችግር የለብንም። ግን እነዚህ resource ኦች በምንፈልጋቸው ልኩ አምጥተን ለመስራቱ ላይ ነው ችግሩ እንጂ ሰራተኛው ሞራሉ ጥሩ ነው።
የመብራት መቆራረጡ በውሃ፣ በቴሌና በሌሎች የልማት ስራዎች ላይ ጫና እየፈጠረ በመምጣቱ ማህበረሰቡን ለተለያዩ ችግሮች ዳርጎታል ብለዋል ተወያዮቹም። በአማራ ክልል ኤሌክትሪክ አገልግሎት የጎንደር ዲስትሪክት የህግ ክፍል ኃላፊ አቶ ያለለት ዋለ የጸጥታ ችግሩ ከተፈጠረበት ሐምሌ ወር 2015 ዓ.ም ወዲህ 39 ሚሊዮን 310 ሺህ ብር ግምት ያላቸው ትራንስፎርመሮች መሰረቃቸውን ገልጸዋል።
በ8 ወር ብቻ ወደ 46 የሚሆን ትራንስፈርመር የስርቆት ወይም የዘረፋ ተግባር ተፈጽሞበታል። ኪሳራ ውስጥ እየገባ ስለሆነ ያ ነገር በትኩረት ቢታይ የህዝብ ሀብት ነው፣ የመንግስት ሀብት ነው። ስለዚህ ትኩረት ሊደረግበት ይገባል።
በጎንደር ከተማ አስተዳደር የሚሰሩ ፕሮጀክቶችን በፍጥነትና በጥራት በመስራት የማህበረሰቡን ፍላጎት ማሟላት እንደሚገባ የብልጽግና ፓርቲ ጎንደር ቅርንጫፍ ጽሕፈት ቤት ኃላፊ አቶ ቻላቸው ዳኛው ጠይቀዋል። ለዚህ ደግሞ አገልግሎት ሰጪ ተቋማቱ እየተናበቡ መስራት ያስፈልጋቸዋል ብለዋል።
እነዚህ የልማት ድርጅቶች ተስፋ ሰጪ፣ ለህዝቡ ለነዋሪው ተስፋ ሰጪ መሆን አለበት። ሲሰሩ ሲያይ ይህ እየመጣ ነው፣ ይህ ለውጥ አለ፣ ስለዚህ ይህን እንጠብቅ የሚል ወጣትና ማህበረሰብ መፍጠር እንችላለን። አለዛ አይሆንም። መናበብ፣ ችግር ሲገጥም ሁላችን ባለቤት ሆነን መስራት፣ አንዱ ያለ አንዱ መቆም አይችልም።
በአማራ ክልል ከተጀመሩ 61 የመንገድ ፕሮጀክቶች 43ቱ ከመንግስት ለውጥ በኋላ የተያዙ መሆናቸውን የአማራ ክልል የርዕሰ መስተዳደሩ የመሰረተ ልማት አማካሪ አቶ ደሴ አሰሜ ገልጸዋል። ነገር ግን የጸጥታ ሁኔታው በተፈለገው ፍጥነት እንዳይጠናቀቁ አድርጓል ይላሉ።
መንገድ በጣም በርካታ ፕሮጀክቶች ናቸው ያሉ በክልሉ። 18ቱ ደግሞ ከለውጥ በፊት ተጀምረው ያልተጠናቀቁ ናቸው። እነዚህም ፕሮጀክቶች በጣም ከፍተኛ ለአማራ ክልል ብዙ ችግሮችን ሊያቃልሉ የሚችሉ መንገዶች የነበሩት ግን በተፈለገው ፍጥነት መሄድ አልተቻለም።
ከመብራት አኳያ የክልሉ የኃይል አቅርቦት ጥያቄ የቆየ ቢሆንም በዝርፊያና ቆረጣ አገልግሎቱን በሚያስተጓጉሉት ላይ ሕጋዊ እርምጃ በመውሰድ ለማስተካከል በጋራ መስራት ያስፈልጋል ብለዋል የርዕሰ መስተዳደሩ የመሰረተ ልማት አማካሪ።
የአማራ ክልል አንዱ ትልቁ ችግር ለልማቱ እንቅፋቱ ነው ያለ መብራት ኃይል ችግር ነው። የኤሌክትሪክ አቅርቦትን በከፍተኛ ሁኔታ ለማሳደግ በጣም በርካታ ፕሮጀክቶች የተጀመሩ ነበሩ። እንደገና ደግሞ የታቀዱ በእቅድ ላይ የነበሩ አሉ። So ይህን ከማንም በላይ የህግ የበላይነት እንዲረጋገጥ ሁላችንም መስራት ስንችል ነው ሁኔታዎች ሊስተካከሉ የሚችሉት።